ሻሎም የተወደዳችሁ ኢትዮጵያውያንና ኤርትራውያን ወገኖቼ፣ ይህን መልእክት በመላው ዓለም ሆናችሁ የምትሰሙ፣ የምታደምጡ፣ የምትከታተሉ ሁሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለሁላችሁ ይሁን። ይህ የዘላለም ሕይወት ሚኒስትሪ ዝግጅታችን ነው። ወንድማችሁ ፓስተር ትዝታው ሳሙኤል እስከ ፕሮግራሙ ፍጻሜ አብሬያችሁ ቆያለሁ። ደግሞ እግዚአብሔር በመካከላችን ሆኖ ያስተምረናል። መንፈሱ ዘመኑን የምንመረምርበትን ጥበብና ልቦና ይሰጠናል። የእግዚአብሔር ቃል ዘመንን የምንመረምርበት አንዱ መሳሪያችን ነው። በዛሬው ፕሮግራማችን የአማኞች የጸሎት ኃይልና የእስራኤል የመከላከያ መሳሪያ የሆነው በጣም አስደናቂው መሳሪያ Iron Dome የሚባለውን በምሳሌነት በማያያዝ እንማራለን። ሰው እግዚአብሔር ከረዳውና መንፈሱን ካበዛለት፣ ጸጋውን ካበዛለት ከሚያየው፣ ከሚሰማው፣ ከቆመውም ከወደቀውም ይማራል። ስለዚህ እግዚአብሔር እንዲያስተምረን አጭር ጸሎት እንጸልይና እንጀምራለን። ቅዱስና እውነተኛው አባታችንና አምላካችን እግዚአብሔር ሆይ፣ በአንድ ልጅህ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ያንተ ምሕረትና ጸጋ ስለረዳን፣ ደግሞ ለዚህ ዕለት ለዚህ ሰዓት ስላደረስከን ክብር ላንተ ይሁን። በሚኖረን ቆይታ የቃልህ ፍቺ ያበራል ሕፃናትንም ጠቢባን ያደርጋል ተብሎ እንደተጻፈ ቃልህ በመካከላችን ፍቺው እንዲበራ እንጸልያለን። በምሳሌነት በማቀርባቸው ነገሮች ይሄን መልእክት የሚሰሙ ሁሉ የልብ መታነጽና የህይወት መታደስ እንዲሆን፣ ለጸሎት የመትጋትና ለጸሎት የመንበርከክ አቅም እንዲያድግ በኢየሱስ ስም እኔ ጸልያለሁኝ። እኔንም የሚሰሙኝንም ሁሉ ባርክ፣ በኢየሱስ ክርስቶስ ስም አሜን። ባለፈው ሳምንት ትዝ የሚላችሁ ከሆነ አንድ ትምህርት share አድርጌያችኋለሁኝ። ይሄ ትምህርት ዘመንን የምንፈትሽበትና የምንዋጅበት ሶስት ዋና ዋና ነጥቦችን የያዘ ትምህርት ነበር። አሁን ባለንበት ዘመን የዘመን ፍጻሜ ምልክቶች ሙሉ በሙሉ እየተፈጸሙ ያሉበት፣ የክርስቶስ ኢየሱስን መምጣትና የቤተክርስቲያንን ንጥቀት የምንጠብቅበት ወሳኝ የሆነ ሰዓት ነው። በዚህ ጊዜ የሚከናወኑ ሰው ሰራሽም ሆነ ተፈጥሯዊ የሆኑ ክስተቶች፣ ጥፋቶች፣ በሰማይና በምድር የሚደረጉ ምልክቶች ሁሉ አይናችንን ገልጠን ልባችንን ከፍተን በማስተዋል የምናያቸው ጉዳዮች ናቸው። በነቢዩ በዳንኤል የተጻፈውን ጌታ ኢየሱስ በማቴዎስ ወንጌል እንደደገመው፣ በዚያን ጊዜ አንባቢው ያስተውል እንደሚል፣ የምናነበውን ቃል ከነባራዊው ሁኔታ ጋር በማነጻጸርና በማስተሳሰር መማርና መንቃት መዘጋጀት ከሁላችን የሚጠበቅ ተግባር ነው። በዛሬው መልእክቴ አስደናቂ የሆነ እኔ የገባኝን ነገር ለእናንተ share ላደርጋችሁ አሰብኩኝ። ይሄውም ደግሞ እስራኤል ከ2011 ጀምሮ ህዝቧንና አካባቢዋን ምድሪቱን ለመጠበቅ ያዘጋጀችው ይሄ Iron Dome የሚባለው በጣም አስደናቂ መሳሪያ ብዙ ሮኬቶችን፣ ብዙ ሚሳኤሎችን፣ ብዙ ድሮኖችን በሰማይ ላይ ማስቀረት የቻለ shield፣ የእስራኤል ጋሻ ተብሎ የተጠራ መሳሪያ ነው። ይሄ ነገር አሰራሩና አደራረጉ ወደ ክርስትና ህይወት በምሳሌነት ብናመጣው ክርስቲያኖችን የበለጠ ለጸሎት የሚያነቃቃና የሚያነሳሳ እንደሆነ የእግዚአብሔር መንፈስ ባበራልኝ መሰረት ይህንን ምሳሌ ዛሬ ተጠቅሜ እንነጋገራለን ማለት ነው። የምንነሳበት የመጽሐፍ ቅዱስ ክፍል ኤፌሶን ምዕራፍ 6 ቁጥር 18 ነው፣ 12 ነው። ከ12 ጀምሮ ስታነቡ በጣም detail ነው የሚናገረው ሐዋርያው ጳውሎስ። ዋናው ግን ቁጥር 12 ላይ ያለው ነው። እንዲህ ይላል፣ መጋደላችን ከደምና ከስጋ ጋር አይደለምና። መጋደላችን ከደምና ከስጋ ጋር አይደለምና። አሁን የክርስቲያኖች ተጋድሎ፣ የክርስቲያኖች fighting ከደምና ከስጋ ጋር ወይም ከፊት ለፊት ከምናየው ስጋ የለበሰ ሰው ጋራ ሳይሆን ይሄ ሰማያዊው ጦርነት የሚደረገው ከመንፈሳውያን የክፋት ኃይላት ጋር እንደሆነ ይናገራል። ከአለቆች ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ አዮ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። ስለዚህ በምድር ላይ የምናየው አይነት ጦርነት ከዛ በከፋ ሁኔታ invisible ይሁን እንጂ፣ የማይታይ ይሁን እንጂ፣ በዙሪያ፣ በህይወት፣ በትዳር፣ በጤና ዙሪያ፣ በ church አገልግሎት፣ በምትሄድበት ስፍራ spiritual የሆነ attack አለ። ይሄ ነገር ደግሞ መንፈሳዊ የሆነ ጦርነት እንጂ ከስጋና ከደም ጋር ንክኪ ያለው አይደለም። እርግጥ ነው physical ዓለም ላይ መንፈሳዊው ዓለም ለመገለጥ ሲፈልግ የሚጠቀመው ሰውን ነው፣ ወይም ደግሞ በ physical ኡ ዓለም exist የሚያደርገውን ነገር ነው የሚጠቀመው። Object ይፈልጋል ማለት ነው። ስለዚህ መንፈሳዊ ዓለም ላይ ያለው የክፋት ሰራዊት ወደ ምድር የሚመጣውና በምድር ላይ የሚገለጠው ሰዎችን በመጠቀም ሊሆን ይችላል፣ ሁኔታን በመጠቀም ሊሆን ይችላል። በተለያዩ አይነት መንገዶች ይሰራል። ነገር ግን ክርስቲያን ደግሞ fight የሚያደርገው ከጨለማው ዓለም ባለስልጣናት፣ አለቆች፣ ገዢዎች እና መንፈሳዊ ሰራዊት የሚባሉ ናቸው። አራት ነገሮችን እናያለን እዚህ ላይ። አለቆች አሉ፣ ስልጣናት አሉ፣ የጨለማ ዓለም ገዢዎች የተባሉ አሉ፣ አገዛዞች አሉ። ከዛ ደግሞ ሰራዊት የተባለ አለ ደግሞ። እነዚህ በሙሉ ሰይጣን ሲወድቅ አብረው የወደቁ ናቸው። የሰማይን ከዋክብት ሲሶ ይዞ ነው የወረደው ይላል። በተለይም ራእይ ዮሐንስ ምዕራፍ 12 ላይ ስትመለከቱ አወዳደቁ ለብቻው አይደለም፣ ሲሶውን ይዞ ነው የወደቀው። በጣም የሚበዛውን ይዞ ነው የወደቀው። አያችሁ፣ so እሱ አለ። ደግሞ ሲወድቅ ምንድን ነው? ሰይጣን ሲወድቅ አብረው የወደቁት ከነ መዋቅራዊ አሰራራቸውና አደረጃጀት ጋር አብሮ የወደቀ ሰራዊት ነው። ያ ማለት ከስሩ ብዙ ሰራዊት ያለው አለቃ አለ፣ ገዢዎች የሚባሉ አሉ፣ ስልጣናት የሚባሉ አሉ። ይሄ በመላእክቱ ባልወደቁትና በቅዱሳን መላእክት ዘንድ ያለ የአሰራር ሂደት የስልጣን ተዋረድን የሚያሳይ ነው። እግዚአብሔር የስርዓት አምላክ ነው። የስርዓት አምላክ ነው። ምድራዊ ንግስና ስርዓትን ለእስራኤል ሲሰጥ እኮ እግዚአብሔር ያንን ሰማይ ላይ ያለውን ስርዓት ጭምር ነው ሲሰጣቸው የምንመለከተው። እግዚአብሔር በስርዓት፣ እግዚአብሔር በአካሄድ፣ በተዋረድ ነገሮችን set up ያደረገ አምላክ ነው። የመላእክቱን ዓለም አሰራርና አደራረግ ስትመለከት ሁሉ በአግባብ ነው፣ ሁሉ በስርዓት ነው። ወደ ምድራዊውም ነገር ስንመጣ በቤተ ክርስቲያንም ውስጥ ያለው ነገር ስርዓትና አግባብ ያለው እንዲሆን እግዚአብሔር ይፈልጋል። የነ ጳውሎስ መልእክታትም ይሄንኑ ለማስረዳት የተዘጋጁ ናቸው። ስለዚህ ሲወድቁ ከዚህ መዋቅራዊ ስርዓት ጋራ የወደቀ ክፉ መንፈስ ወይም ደግሞ የክፋት መንፈሳውያን ሰራዊቶች ተብለው የሚጠሩ አሉ ማለት ነው። መሪያቸው ሰይጣን ነው። የወደቁ ግን በጣም ብዙ አሉ። ከነዛ ውስጥ አለቆች አሉ፣ ስልጣናት አሉ፣ ገዢዎች አሉ። ከዛ ደግሞ ሰራዊቶች ተብለው የሚጠሩ አሉ፣ አጋንንቶች። እነዚህ በሶስት አይነት ስፍራ እንደወደቁ መጽሐፍ ቅዱስ ይነግረናል። የመጀመሪያው በአየር ላይ ያለ የሚሰራ አለ። ዋናው አለቃ በአየር ላይ የሚሰራ አለቃ አለ። ኤፌሶን ምዕራፍ 2 ላይ የተጻፈ አለ። ኤፌሶን ምዕራፍ 2 ላይ በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ ይላል። ያ ዋናውን ነው። ከዛ ደግሞ በምድር ላይ የሚሰሩ አሉ። በምድር ላይ የሚሰሩ፣ ከምድር በታች ደግሞ በጥልቁ ያሉ አሉ። እነዚህ ሶስት ስፍራዎች ይሄ ከቅዱሳን መላእክት ተከፍለው የወደቁ፣ ባለማመን ጠንቅ የወደቁት መላእክት የክፋት መንፈሳውያን ሰራዊት ተብለው የተጠሩት እነሱን ያመለክታል ማለት ነው። So ትግል አለ፣ ውጊያ አለ ማለት ነው። የክርስቲያን ትልቁ መሳሪያው፣ መቃወሚያ መሳሪያው፣ መከላከያ መሳሪያው ምንድን ነው? ጸሎት ነው። ጸሎቱን የሚያከናውነው ደግሞ በጌታ በኢየሱስ ክርስቶስ ስም ነው። ይሄንን እንመጣበታለን። የምታደርጉትን ሁሉ በኢየሱስ ስም አድርጉት ስለሚል ማለት ነው። አሁን ይሄንን እውነት ወደ እስራኤል ወደ ሰራችውና አሁን ምድሪቱን እየጠበቀችበት ያለችው፣ እርግጥ ነው የእግዚአብሔር ጥበቃ፣ የእግዚአብሔር መለኮታዊ ጥበቃ፣ ኪዳን፣ የዘላለም ኪዳን እስከ ዛሬ ድረስ በእስራኤል ምድር በዚህ ህዝብ ላይ እንዳልተቋረጠ እናያለን። ወደቁ ሲባል እየተነሱ፣ ጠፉ ሲባል እየተሰበሰቡ እየቀጠለ ያለ ህዝብ ነው። ከ1948 ጀምሮ እንደ ሀገር ደግሞ ከ2000 ዓመታት በኋላ ስትቋቋም አስገራሚና አስደናቂ የሆነ ለውጥ በፍጥነት ያስመዘገበች ሀገር ናት።
ይህም ከእግዚአብሔር አብሮነት ጋር አብሮ የሚመጣ ጉዳይ ነው። Supernatural የሆነ support እንዳለ፣ እግዚአብሔር የሚረዳው ሕዝብ እንደሆነ፣ ኪዳኑን የማይረሳ አምላክ እንደሆነ፣ ታማኝ አምላክ እንደሆነ የምናይበት ነው። Okay, so የሰሩትን ነገር ስትመለከቱ አስደናቂ ነው። አሁን ከጸሎት ጋር እሱን እንድናያይዝ ነው የምፈልገው ማለት ነው። ዋናው ጉዳይ ያ ነው። So እዚህ ጋር ላምጣላችሁና ይሄ እዚህ ጋር የምትመለከቱት አሁን Iron Dome ተብሎ የሚጠራው መሳሪያ ይሄ ነው። እዚህ የምታዩት እሱ ነው። እሱን ነው የምታዩት። So አሁን እኛ እየተነጋገርን ያለነው የአማኞች የጸሎት ኃይል አለ፣ የእስራኤል Iron Dome ምሳሌነት አለ። So ከሌላ ስፍራ የሚመጣው የሚወረወረው መሳሪያ ብዛት ብዙ ነው። ጥናት ሳደርግ፣ ይህንኑ ትምህርት ሳዘጋጅ almost በ percent ስናስቀምጠው በአመት ከ100 እስከ 500 ሮኬት እና ሚሳኤል ወደ እስራኤል ምድር ይወረወራል፣ ይወነጨፋል። ከዚህ ውስጥ 99 percent ኡ በዚህ በ Iron Dome በሚባለው መሳሪያ ተመቶ ይወድቃል። አሁን ይሄ Iron Dome የጸሎት ምሳሌ አድርገህ እንድትቆጥረው እፈልጋለሁ። እህቶቼና ወንድሞቼ፣ የጸሎት group ውስጥ ያላችሁ፣ የእናቶች የጸሎት group፣ የአባቶች የጸሎት group፣ አማኞች በጠቅላላ በቤታችሁ የምታደርጉት የምትንበረከኩት ነገር በሙሉ ይሄ የሚወነጨፉ ከጠላት የሚወረወሩ አደገኛና አጥፊ የሆኑ ጥቃቶችን፣ መርዛማ የሆኑ ምክሮችን፣ የመናፍስቱ ዓለም ወደ አንተ ቤት፣ ወደ አንተ ህይወት፣ ወደ አንተ ኑሮ የሚልካቸውን ካገኙ ሊያጠፉ የሚችሉ በጣም አደገኛ የሆኑ መርዛማ የሆኑ ነገሮችን በጸሎት ኃይል እንድትመታቸው እግዚአብሔር ሊያስተምርህ ይወዳል። መንበርከክ ያቆማችሁ፣ መጸለይ ያቆማችሁ፣ ጸሎት እንደ ፋሽን የሆነባችሁ ወይም ደግሞ ገባ ወጣ፣ አንዴ የጸሎት ኃይል መጥቶ ተለቆ የሆነ ወር ላይ በጣም በጣም active ሆነህ ጸለየ፣ ከዛ በኋላ ደግሞ እንዲደክምህ የሚያደርግ መንፈስ፣ የሚቃወም መንፈስ፣ ፈራ ተባ እንድትል፣ በጀመርከው የጸሎት ኃይል ልክ እንዳትቀጥል የሚያደርግ፣ ከዚህ እንማራለን። ይሄ 24/7 እንደዚሁ በተጠንቀቅ የቆመ መሳሪያ ነው። ተመልከቱ። አሁን ይሄ በጣም አስደናቂ መሳሪያ፣ በጣም በጣም አስደናቂ መሳሪያ ነው። እና automatically ወደ እስራኤል የአየር ክልል የሚገቡ ሚሳኤሎችም ይሁኑ ሮኬቶች፣ ድሮኖች በተገጠመለት sensor sense ያደርግና የተወነጨፈበትን አካባቢ፣ ሊያርፍ target የተደረገበትን ስፍራ ጭምር በምን አይነት ፍጥነት እንደሚመጣ calculate አድርጎ እስከ 70 ኪሎ ሜትር በመወንጨፍ ያንን የተወረወረ ሚሳኤል አየር ላይ የሚያደባይ መሳሪያ ነው። ያንተ ጸሎት ከዚህ በላይ ኃይል አለው። የማይታይ የጠላት አሰራርን ድባቅ የሚመታ የአማኝን ጸሎት በጣም deep ነው፣ በጣም ጥልቅ ነው፣ በጣም powerful ነው። እዛ ውስጥ ደግሞ ይሄ የሚወረወረው፣ አሁን ከዚህ ውስጥ የሚወጣ የሚወነጨፈው እኮ በጣም አደገኛ መሳሪያ ነው። እንደ ሚሳኤል ነው እሱ። የኢየሱስን ስም ስትወረውርበት ጠላት ይራገፋል ስልህ፣ ሃሌሉያ፣ ክብር ለእግዚአብሔር ይሁን። እንዴት እንደሚሰራ ደግሞ አሳያችኋለሁ። አሁን እንዲህ ባለ መንገድ የሚያስወነጭፋቸው መሳሪያዎች አሉ። Sense ያደርጋል፣ automatically መልእክት ይሰጣል። ወደ ሶስት አይነት አሰራር እንትኖች አሉት፣ ሂደቶች አሉት። ከዛ በኋላ ያ ያስወነጨፈው ሄዶ አየር ላይ ያለውን ይመታዋል ማለት ነው። ይመታዋል። Okay። እዚህ ጋር የማሳያችሁ ሌላው annual number of attacks casualties ተብሎ የተቀመጠ ስታቲስቲክስ ነው። በ2001 ዓመተ ምህረት ጀምሮ እስከ 2015 ድረስ ያለውን ጥናታዊ ሂደት ያሳያል። ሮኬቶችን፣ የተጎዱ ሰዎችን ብዛት፣ mortar attack፣ አጠቃላይ ደግሞ total attack የምንለውን ተመልከቱ። ይሄ አሁን 18,928 ድረስ ሮኬቶች እና ሚሳይሎች፣ ሞርታሮች ወደ ምድሪቱ እንደተተኮሱ እና አብዛኛው አየር ላይ ነው የሚጋየው። ይሄ ሁሉ ምድሪቱ ላይ ቢያርፍ እኮ ወንፊት ነው፣ ምንም የሚተርፍ ነገር የለም። በቃ አውድ እንትን ይሄ ምንድነው የሚባለው? ምድረ በዳ ነው የሚሆነው። በቃ ሰው የሚባል አይኖርም። ይሄ ሁሉ መሳሪያ ቢራገፍ ምድሪቱ ምንም ሰው አልባ ነው የምትሆነው። ግን እንዴት አይነት ትልቅ መሳሪያ ሰርተው ምድሪቱን አየው በእግዚአብሔር ጥበብ እንዴት እንደሚታደጉ ተመልከቱ። በሰሞኑ ብቻ በኢራንና በእስራኤል conflict ውስጥ አርብ ዕለት፣ ያሳለፍነው አርብ የተወረወሩት ሚሳኤሎች ብዛት 300 በላይ ናቸው። በአንድ ሌሊት፣ በአንድ ሌሊት። እሱን እስቲ በቪዲዮ እዚህ ጋር አምጥቼ የተወሰኑትን ላሳያችሁ። ትንሽ ድምፁን ስለሚረብሽ ተመልከቱ። አሁን እዚህ አየር ላይ የሚሯሯጠው አሁን የተተኮሱ እንትኖች ናቸው። ሮኬቶች፣ ድሮኖች፣ ሚሳኤሎች፣ ባለስቲክ ሚሳኤል፣ ክሩዝ ሚሳኤል ተብሎ የሚጠሩ አሉ። እነዚህን ሁሉ አየር ላይ ነው የሚመቷቸው። አሁን ይሄ በራሪ እንትን አይደለም። ይሄ በራሪ ኮከብ አይደለም። ኢየሱስ ክርስቶስ ሲወለድ ኮከብ እየመራቸው ወደዚህ ምድር እንደመጡ መጽሐፍ ይናገራል። አሁን ይሄ በሰማይ ላይ የምታየው የኢራን ሮኬት ነው። የፋርስ ሮኬት ነው። የሚገርማችሁ ፋርስ ላይ የሚሰራ ደግሞ አለቃ አለ። ፋርስ ላይ የሚሰራ አለቃ ተብሎ የተጠራ አለ። እሱን ሳነብ ነበረ እና ትንቢተ ዳንኤል ምዕራፍ 10 ቁጥር 13 ላይ የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ፣ እነሆኝም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። ገብርኤል ነው ይሄንን የሚለው። መልአኩ ገብርኤል ራእዩን ሊገልጽለት ወደ ዳንኤል ሲመጣ አየር ላይ የፋርስ አለቃ ዋናው እንደተቋቋመው። አሁን እኛ ማናየው በጣም invisible የሆነ ጦርነት አለ። በመላእክቱ ዓለም የሚደረግ fight አለ። አየው፣ በዚያን ጊዜ ያ ራእይ ለዳንኤል እንዳይገለጥ መልእክት የሚያዘገይ፣ ራእይ የሚያዘገይ፣ ስኬትን የሚያዘገይ ክፉ የአጋንንት ጥቃት አየር ላይ አለ ማለት ነው። መገለጥን የሚከለክል ክፉ በኢየሱስ ስም ለዘላለም የተወጋ ይሁን። አዮ፣ አንተ ከምድር ሆነህ በጌታ በኢየሱስ ክርስቶስ ስም ስትጸልይ እንደዚህ አይነት የክፋት ኃይላት ይመታሉ። ታስለቅቃለህ። ክብር ለእግዚአብሔር ይሁን። ሃሌሉያ። አየር ክልልህን ታስለቅቃለህ። ምክንያቱም በአየር ላይ ስልጣን ያለው አለቃ ተብሎ የተጠራ አለ። አሁን እኮ የፋርስ አለቃ የሚለው እኮ ፖለቲካዊ በሆነ አቀማመጥ የተቀመጠ የፋርስ መንግስት አለቃ አይደለም፣ ንጉሱን አይደለም። ማንን ነው የሚለው? ፋርስን በኃላፊነት ይሄ ክፋትን በመዝራት የሚሰራ የክፋት አለቃ እዛ ፋርስ ላይ የሚሰራ አለ። አሜሪካ ላይ የሚሰራ አለ፣ አውሮፓ ላይ የሚሰራ አለ። እንደ አህጉር የሚሰሩ ክፉ መናፍስት አሉ። አለቆች፣ ስልጣናት፣ ገዢዎች ተብለው የሚጠሩ አሉ። ልክ እንደ ፖለቲካዊ ተዋረድ ለምሳሌ prime minister፣ ፕሬዝደንት፣ የጦር ምናምን አዛዥ ምናምን እየተባለ እንደሚጠራው ልክ የመንግስት መዋቅር እንደዛ ነው አገራትን ይዞ ጠርቆ የሚሰራው ማለት ነው። ስለዚህ ፋርስ ላይ ይሰራ የነበረው አለቃ ገብርኤልን ሲዋጋው ቆይቷል 21 ቀን። ከዛ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ ይላል። ያንን ሰልፍ ከገብርኤል ጋራ፣ አዮ፣ ገብርኤል ከተዋጋው ከፋርስ አለቃ ጋራ ለአንድ ቀን ቆይቶ ሚካኤል ሲመጣ ጦርነቱን እሱ ሲዋጋለት ገብርኤል መጥቶ ለዳንኤል ይሄንን መልእክት ሲነግረው ታያለህ። ስለ ፍጻሜ ዘመን በብሉይ ኪዳን ሆኖ ያየው እና የተመለከተው ማን ነው? ዳንኤል። አስገራሚ ነው። ትንቢተ ዳንኤል ከራእይ ዮሐንስ ጋር አብሮ የሚጠና መጽሐፍ ነው። በጣም አስደናቂ መጽሐፍ ነው። እስከ ፍጻሜ ዘመን ድረስ ያለውን ድንቅ ፍጻሜ የሚያሳይ በጣም በጣም የሚገርም መጽሐፍ ነው። So አየር ላይ እንደዚህ አይነት ነገሮች ሲከናወኑ ከጸሎት ጋር ስታያይዘው ምን ያህል አንተ ባታየውም ፍጥረት ባያየውም በሰማዩ ላይ በአየሩ ላይ በመንፈሳዊ ዓለም የሚሰራ፣ ስትጸልይ የሚፈርስ፣ ስትጸልይ የሚቃጠል፣ ስትጸልይ ዞር የሚል የክፋት አለቃ እንዳለ እንድታውቅ እግዚአብሔር ይመታዋል ማለት ነው። ከውስጥ ከአንተ ህይወት ውስጥ በእምነት የሚወረወረው የሚወነጨፈው የጸሎት ሚሳኤል የኢየሱስ ስም የሚመታው የሚያደባየው አለ ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ። ለዚህ ነው መጋደላችን ከደምና ከስጋ ጋር አይደለም። አዮ፣ እነዚህ ስልጣናት የተባሉ አሉ ማለት ነው። ገዢዎች የተባሉ አሉ። ይኸው ሌላኛውን ቪዲዮ እንመልከት።
Those interceptions. Now,
አሁን እዚህ ጋር የምታየው በሙሉ ይሄ በሙሉ ሮኬት ነው። ይሄ በሙሉ ድሮኖች አሉ እዚህ ውስጥ እና 300 ምናምን አንድ ላይ። አሁን ከዚህ እንግዲህ 99%ቱ አየር ላይ እንዲደባይ እንዲጋይ ተደርጓል። የወደቀ አለ፣ የወደቀ አለ፣ አምልጦ ደግሞ የሚገባ አለ። See፣ እንኳን ሳትጸልይ ወንድሜ፣ ጸልየህ ራሱ የሚዋጋህ ብዙ ነገር አለ። እንኳን ሳትጸልይ፣ እንኳን ሳትንበረከኪ፣ ተንበርክከሽ እንኳን ብዙ ነገር አለ። እውነት ነው። የእግዚአብሔር ምሕረትና የእግዚአብሔር ቸርነት የክርስቶስ ኢየሱስ ደም ሸፍኖን ነው የምንኖረው። በእኛ የጸሎት አቅም ብቻ አይደለም። የእግዚአብሔር ምሕረት አለ። ግን መትጋትና መጋደል እንዳለብን መጽሐፍ ይነግረናል። መትጋት እንዳለብን ይነግረናል። ይሄንን አስገራሚ የሆነ መሳሪያ ባትሰራ ኖሮ ብላችሁ አስቡት። ዝም ብሎ በአየር መቃወሚያ ብቻ ልትወጣው አትችልም። በሙሉ ከአረብ ሀገራት የሚወረወሩ መሳሪያዎች target የሚያደርጉት ምድር ነው የእስራኤል ምድር። አሰራሩን በጥቂቱ ላሳያችሁ እንዴት እንደሚሰራ።
Of projectile is in the air and whether it's heading for a populated or strategic area. If so, Iron Dome launches a missile of its own. It's said that Iron Dome has taken down more than 1,000 missiles since it turned on in 2011, with a 90% success rate.
አያችሁት? በጣም አስገራሚ ነው። አሁን እዚህ ጋር ከየት አቅጣጫ እንደሚመጣ ሚሳኤሉን ያውቀዋል። ከዛ ደግሞ ይተኩስበታል፣ አየር ላይ ይጋያል ማለት ነው። ምንም አይነት መንፈሳዊ ጥቃት በስጋዊም ህይወትህ በመንፈሳዊም ህይወትህ የሚመጣ አደገኛ የሆነ የክፉ መናፍስት አሰራር ልትቃወመው እንደሚገባ መጽሐፍ ቅዱስ ይናገራል። ልንቃወመው የሚገባ፣ በትጋት ልንጸልይበት የሚገባ ብዙ ጉዳይ እንዳለ እናንተም ታውቃላችሁ፣ እኔም አውቃለሁ። ይሄ የታወቀ ጉዳይ ነው። ግን ትጋት እየቀረ መጥቷል። ሰዎች ለጸሎት ያላቸው ቦታ በጣም እየደበዘዘ መጥቷል። ይልቁኑ በዚህ ዘመን የባሰ ለጸሎት መትጋት ያለብን ዘመን ነው ይላል መጽሐፍ። ጌታ ኢየሱስ ይህንን ነው የሚናገረው። ወደ ፈተና እንዳትገቡ ትጉና ጸልዩ። የማቴዎስ ወንጌል ምዕራፍ 26 ቁጥር 41። ወደ ፈተና እንዳትገቡ ትጉና ጸልዩ። ከመምጣቱ በፊት፣ እዛ ነገር ውስጥ፣ እዛ ችግር ውስጥ ከመገናኘታችሁ በፊት ትጉና ጸልዩ። ያ በትጋት የሚጸለይ ጸሎት የሚመጣን ፈተና ያስቀረዋል ማለት ነው። አየው፣ ሚሳኤሉ ከተተኮሰ በኋላ ወደ አንተ፣ ወደምትኖርበት፣ ወደ ህይወት፣ ወደ ነፍስ፣ ወደ መንፈስ፣ ወደ ስጋ፣ ወደ ዘመዶች፣ ወደ ቤት ከመግባቱ በፊት ያንን spiritual የሆነ attack አየር ላይ ማደባየት የምትችለው ተግተህ ስትጸልይ ነው ይላል። ወደ ፈተና እንዳትገቡ ትጉ፣ ጸልዩ። መጸለይ ብቻ ሳይሆን ተግቶ መጸለይ ማለት ነው። ጸሎት ብዙ አይነት ጸሎቶች አሉ። እንደውም እዚህ ጋር የምስጋና ጸሎት የምንለው አለ። የንስሐ የኑዛዜ ጸሎት የምንለው አለ። ከእንደገና ደግሞ የምልጃ ጸሎት የምንለው አለ። የልመና ጸሎት፣ የሚያስፈልገንን በጣም basic የሆኑ ነገሮችን ከእግዚአብሔር የምንጠይቅበት ጸሎት አለ። ሌላው የመጨረሻው የተቃውሞ ጸሎት የምንለው አለ። Focus የምናደርገው እዚህ ላይ ነው። የተቃውሞ ጸሎት የሚመጣ spiritual የሆነ attack ን አየር ላይ የምትመታበትና የምታስቀርበት፣ cancel የምታደርግበት የጸሎት ሂደት። ይሄ ለእያንዳንዱ ያስፈልጋል። ይሄ ለቤተ ክርስቲያን ያስፈልጋል። ለወንድሞች፣ ለእህቶች፣ ለቤተሰብ፣ ለአገር፣ ለቤተ ክርስቲያን፣ ለወገን ያስፈልጋል። ወገኖቼ፣ የምንቃወመው ብዙ ነገር አለ። ይሄ የተቃውሞ ጸሎት ቤተ ክርስቲያን ጴጥሮስ እንዳይሞት አጥብቃ የጸለየችው ጸሎት አይነት ነው። ሞትን የሚያስቀር ነው። ሰንሰለት የሚበጥስ ነው። አየኸው፣ ከታሰረበት መልአኩ መጥቶ ጴጥሮስን ተነስ ውጣ ብሎ ሰንሰለቱን ፈቶ ሲያስወጣው እናያለን። ያዕቆብን ከገደለው በኋላ ጴጥሮስን የመግደል ሐሳብ ነበረው ንጉሱ። አየው፣ በቤተ ክርስቲያን የሚደረገው ጥብቅ ጸሎት ጴጥሮስ እንዲወጣ ሲያደርገው ታያለህ። Cancel የሚያደርገው ነገር አለ። አየሩ ላይ የሚመታው ነገር አለ። ስለ እኔ የምትጸልዩ ሰዎች ጌታ ኢየሱስ ዘመናችሁን ይባርክ። መጸለይ አለበት። ስለ አገልጋዮች መጸለይ አለበት። ስለ ቤተሰብ መጸለይ አለበት። ስለ ትዳር መጸለይ አለበት። ስለ generation መቀጠል መጸለይ አለበት። ምክንያቱም generation attack የሚያደርግ በጣም ብዙ አይነት የአጋንንት ፈተና አለ። ይሄ ነገር ፋሽን አይደለም ወገኖቼ፣ Every single day ልናደርገው የሚገባ ጉዳይ ነው። ያ የድሮ የጸሎት ትጋት መመለስ አለበት። እንደዚህ 24 ሰዓት በቃ ready ሆኖ የሚጠብቅ መሳሪያ ነው ይሄ Iron Dome ያሉት ማለት ነው። ልክ እንደዛ ተዘጋጅተህ መጠበቅ። ማርቆስ ምዕራፍ 13 ቁጥር 33፣ ማርቆስ 13 ቁጥር 36፣ ማርቆስ 14 ቁጥር 34 ላይ፣ እንደዚሁም ደግሞ ምዕራፍ 14 ቁጥር 38 ላይ ወደ ፈተና እንዳትገቡ ትጉ፣ ጸልዩ። ትጋትን ነው የሚያነሳሳው። በቃ ትጋት። አሁን ይሄ Iron Dome የተባለው እዚህ ጋር ድጋሚ ምስሉን ላምጣላችሁና አስገራሚ የሆነው መሳሪያ እዚህ ጋር አንድ ነገር ላሳያችሁ። ተመልከቱ። አሁን ከእስራኤል ላይ የሚተኮሱ አሉ። ከመጀመሪያ ጀምሮ ስትመለከቱ እዚህ ጋር አሁን ከመነሻው እና ራዳር አለው። ይሄ ራዳር ነው። ይሲ ሶስት አይነት part አለ። የመቆጣጠሪያው ስርዓት እዚህ መሀል ላይ ያለው ነው። ልክ እንደ አንቴና ራዳር አለው፣ መቆጣጠሪያ አለው፣ ማስወንጨፊያ አለው ማለት ነው። አየው፣ ሶስት part አለው። ጸሎታችንም እንደዚሁ የተቀናጀ መሆን አለበት። የተቀናጀ መሆን አለበት። አሁን ጸሎት እንዳልኳችሁ ብዙ አይነት ጸሎቶች አሉት። ግን ልንቃወም በአንድ ጸሎት ውስጥ የክፋትን አሰራር መጀመሪያ የምስጋና part አለው። እናመሰግናለን፣ እግዚአብሔርን እንባርካለን። ከዛ ደግሞ ከአምልኳችን ከባርኮታችን ቀጥሎ ደግሞ የሚያስፈልገንን ነገር እንጠይቃለን። ከዛ ደግሞ ይሄ የክፋትን አሰራር እንቃወማለን። እነዚህ ሶስት ነገሮች ወሳኝ ናቸው፣ ወሳኝ ናቸው። ጸሎታችን ውስጥ ምስጋና ሁልጊዜ መኖር አለበት። ጌታን እንባርካለን፣ ስለተደረገልን ነገር እናመሰግናለን። ከዛ ደግሞ የሚያስፈልገን ነገር እንጠይቃለን። ከዛ ደግሞ ጠላትን እንቃወማለን። አሁን አባታችን ነው የሚለው የጸሎት blueprint ነው የምለው እኔ። እዛ ውስጥ ምስጋና አለ። አባታችን ሆይ ብሎ ጀምሮ ስምህ ይቀደስ ይላል። ከዛ ደግሞ የሚያስፈልጉ ነገሮች አሉ። ወደ ፈተና አታግባን የሚለው ጸሎት አለ። ክፋትን ተጸይፈን የምንጸልየው part ነው እሱ። ተቃውሞ አለ ውስጥ። ክፉ ስንል ክፉ ነገር አይደለም። ክፉ ነገር የሆኑ ነገሮችን የሚያመጣውን የክፋት ምንጭ የሆነውን ጠላታችንን ነው የምንቃወመው እዛ ውስጥ። So እንዲህ ባለ መንገድ ሚሳኤሉ ከተተኮሰ በኋላ እዚህ ጋራ ያገኘዋል ራዳሩ በምን አይነት ፍጥነትና target እየመጣ እንዳለ። ከዛ በኋላ መረጃውን ቀጥሎ ላለው ያቀብላል። ቀጥሎ የተቀበለውን መረጃ ደግሞ ለማስወንጨፊያው በምን አይነት ፍጥነት መሄድ እንዳለበት፣ በምን አይነት ርቀት መወርወር እንዳለበት፣ setup ማድረግ ካለበት፣ የአቀማመጥ እንትኑን ቀና ማለት ካለበት ቀና አድርጎ ይተኩሰዋል ማለት ነው። ከዛ በኋላ አየር ላይ ያደባየዋል። በቃ ወንድሞቼና እህቶች፣ በጌታ በኢየሱስ ክርስቶስ አምነን ድነናል። እኛ የሚጠብቀን አምላካችን እግዚአብሔር እንዳለ እናምናለን። ይኸው ጌታ ደግሞ ትጉና ጸልዩ ብሎናል። ባያስፈልግ ኖሮ፣ ተኝተን መኖር ብቻ ቢሆን ኖሮ በቃ ማስጠንቀቂያም ሰጥቶ ተግተን እንድንጸልይ አይነግረንም ነበር። በቃ እኔ እጠብቃችኋለሁኝ ሊል ይችል ነበር። የጸሎትን ህይወት፣ የጸሎትን ተጋድሎ በግልጽ ነው ክርስቶስ ለሐዋርያቱ ያስተማረው። ሐዋርያቱም ይሄንኑ ሲያደርጉት እንመለከታለን። አጥብቀው ሲጸልዩ እናያለን። በጸሎት ደግሞ ኃይል ሲደረግ እናያለን። የያዕቆብ መልእክት ላይ ሁለት ጥቅሶችን እንመልከት። የያዕቆብ መልእክት ምዕራፍ 4 ቁጥር 7 እንግዲህ ለእግዚአብሔር ተገዙ ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ ከእናንተ ይሸሻል። ስትቃወመው የሚሸሽ፣ ስትቃወመው ስፍራ የሚለቅ፣ ስትቃወመው የሚደባይ ያለ ማለት ነው። አየው፣ ስራው የሚፈርስበት አለ። ተቃውሙት ይሸሻል። አየው፣ ካልተቃወምኩ አይሸሽም። ስለዚህ በየዕለቱ ይህንን የክፋት ኃይል የምንቃወመው በጸሎት ነው። በክርስቶስ ኢየሱስ ስም በመንፈስ ቅዱስ እየጸለይን፣ በተሰጠን ቋንቋ እየጸለይን፣ የእግዚአብሔርን ክብር እየተናገርን፣ እግዚአብሔርን እየባረክን፣ ይሄን ክፉ ደግሞ ስራውን እያፈረስን እንጸልያለን ማለት ነው። እንጸልያለን። ለምን? የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። አየው፣ እዛው የያዕቆብ መልእክት ምዕራፍ 5 ቁጥር 16 ላይ ደግሞ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች።
ኃይል የምታደርግ ጸሎት ናት የጻድቅ ሰው ጸሎት። አንተ በክርስቶስ ጻድቅ ነህ፣ አንቺ በክርስቶስ ጻድቅ ነሽ፣ እኛ በክርስቶስ ጻድቃን ነን። የምንጸልየው ጸሎት ጠብ አይልም። የኢየሱስ ስም ያለበት ነው። ደግሞ የምታደርጉትን ሁሉ በኢየሱስ ስም አድርጉት ስለተባለ፣ ጌታ ኢየሱስም በስሜ የምትለምኑትን አብ ያደርገዋል ስላለ፣ ስሙን ሚሳኤል አድርገን ይሄ ከ Iron Dome ውስጥ የሚወጣው፣ አየው፣ የሚወነጨፈው፣ አየው፣ ያ ሄዶ የተወረወረውን የጠላት ሚሳኤል እንደሚመታውና እንደሚያከሽፈው ልክ እንደዛው አንተ በጸሎት ተዘጋጅተህ የኢየሱስን ስም ስትጠራ፣ ይሄን የተቃውሞ ጸሎት ስትጸልይ የሚበላሽ የጠላት የተወረወረ ቀስት አለ፣ ጦር አለ ማለት ነው። እሱን መተህ ትጥለዋለህ። የሚገርማችሁ እስራኤል በመከላከል፣ በዚህ ሁኔታ በመከላከል ብዙ ሰዎችን አትርፋለች። እሱም ቢሆን አምልጦ የመጡ መሳሪያዎች የብዙ ህፃናትን ህይወት ጎድተዋል። አምልጦ የገባ መሳሪያ የብዙ ወጣቶችን እግር፣ እጅ ጎድቷል። አንተ ስትተጋ አገር ይጠበቃል፣ ቤተሰብህ ይጠበቃል፣ ልጆችህ ይጠበቃሉ። መትጋት ያስፈልጋል ወገኖቼ። እግዚአብሔር የጸሎትን ትጋት ይጨምርልን፣ ይጨምርልን። በጣም የገረመኝ ነገር ከመጨረሴ በፊት ይሄንን Iron Dome የተባለውን መሳሪያ ለመስራት 1.6 ቢሊዮን የአሜሪካን ዶላር ጠይቋል። በተለያዩ ቦታዎች ነው የቆሙት። ስለዚህ ምናልባት አምስት ቢሆን የሚፈጀውን ገንዘብ ተመልከቱ። ይሄ ሁሉ ገንዘብ ፈሶ የሰው ነፍስ ግን ይጠበቃል። So ያንተን time፣ ያንቺን time ይፈልጋል ጸሎት። Okay፣ ወደ እግዚአብሔር የምናቀርበው ጸሎት፣ ጠላትን የምንቃወምበት ጸሎት፣ በቤተ ክርስቲያን የሚደረግ፣ በቤተሰብ ደረጃ የሚደረግ፣ በ group የሚደረግ ጸሎት ብዙ የሚያከሽፈው የጠላት አሰራር አለ፣ የሚመታው ኃይል አለ ማለት ነው። አዮ spend አድርገው ገንዘብ አውጥተው ነው ይሄንን benefit ያገኙት። Time ወስደህ ስትጸልይ የሚሰራ ስራ አለ፣ የሚተርፍ ህዝብ አለ ማለት ነው። ስለ እንጀራና ስለ ወጥ ብቻ አይጸለይም። ስለ ልብስና ስለ ጨርቅ ብቻ አይጸለይም። ወገኖቼ ብዙ የምንጸልይባቸው ጉዳዮች አሉ። ስለዚህ ምድራችንን ይዘን፣ ቤተሰባችንን ይዘን፣ ቤተክርስቲያናችንን ይዘን በእግዚአብሔር ፊት ስንቆም በተቃውሞ የክፉን አሰራር እየመታን እናፈርሳለን ማለት ነው። ልክ እንደዚህ እንደ Iron Dome ሁልጊዜ ተዘጋጅቶ እንደሚኖር ስትወጡ ስትገቡ፣ አሁን ይሽከረከራል Iron Dome ኡ፣ ወደሚፈለግበት ቦታ ደግሞ በመኪና ይወሰዳል። ያ ማለት በምትሄድበት ስፍራ ሁሉ ትጸልያለህ ማለት ነው። Ready ነህ ማለት ነው። መኪና ስትነዳ እየጸለይክ ነው። ስራ ስትሰራ እየጸለይክ ነው። ቤት ስትሆን እየጸለይክ ነው። ማለት ጸሎት life system ህ ነው ማለት ነው። ጸሎት ውስጥ ነው የምትኖረው፣ ጸሎት ውስጥህ ይኖራል ማለት ነው። በቃ እንዲህ ባለ ትጋት እንድንኖር የሚያስተምር ነው። ብዙ እንደተማራችሁበት፣ በአጭሩ ለመግለጽ እንደሞከርኩት ብዙ ነገር እንዳገኛችሁ ተስፋ አደርጋለሁ። መንፈስ ቅዱስ ከዚህ በላይ እንደሚያስተምራችሁና ደግሞ የጸሎትን ኃይል ለእያንዳንዳችን እንደሚጨምር አምናለሁኝ። የረዳን አምላክ ስሙ ለዘላለም የተባረከ ይሁን። መጋደላችን ከደምና ከስጋ ጋር አይደለም። ይህንን የጸሎት ኃይል ተቀብላችሁ ከዚህ ጊዜ ጀምሮ በአዲስ የጸሎት መንፈስና አቅም እንድትንቀሳቀሱ በጌታ ፍቅር ሁላችሁንም አደራ እላለሁኝ። እግዚአብሔር የጸሎትን ኃይል ይጨምርላችሁ። እግዚአብሔር የመንበርከክን ትዕግስትና ጉልበት ያድላችሁ። የእምነት አቅም ይጨመርላችሁ። ከራሳችሁ አልፋችሁ ለሌሎች ሰዎች በጸሎት የምትተርፉ ሰዎች ያድርጋችሁ። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ተብሎ እንደተጻፈ በጸሎታችሁ እግዚአብሔር ኃይልን ያድርግ። ጠላት ይውደቅ፣ ክፋት ይራገፍ። የእግዚአብሔር የሆነው ነገር ሁሉ በክብር ይቀጥል። አሜን። እወዳችኋለሁኝ። ሻሎም ብያለሁ። መልካም ጊዜ። ተባረኩ።